ሰለላሁ ዐለይሂ ወሰለም።
የዛሬ ሳምንት ደግሞ በግ እንድታመጭ።
አሜን።
ማብላት ስራሽ ይሁን።
አሜን።
መብላት ስራችን ይሁን።
አሜን።
እጅሽ አይጣ።
አሜን።
Like share ያርጉ ወገኖች።
አሜን።
ዩቱቧ ቀዝቅዟል። አደራችሁ እንዳይቀዘቅዝ አደራችሁ።
የሁላችንም የኛ ጀማ የጀሞ የሚኪ የአብረሽ የሁላችንም ቀዝቅዟል።
የሁላቸውም የጀማ
ቸግሮና ቸግሮና
መጥተናል። ቸግሮናል። ወንዝ ዳር መጥተናል።
እንዝናና መተናል።
ማዳችሁ ሰፊ ይሁን።
አንድ ሁለት ሶስት።
አራት አምስት እሷ።
በጣም ነው እንወደሽ፣ በጣም ነው እናከብረሽ።
እኔም ወዳችኋለሁ። አሁን ከቤት መብላት እኔ እንጃ።
ኑሪልን
እና
እዚህ ለመድኩ መናፈሻ።
ምሳ ቁርስ እራት እያልን እዚህ እራት አሁን ተመልሰ ልስጥሽማ ልስጥሽ ልስጥሽ ወይ ይሄ ወገቡ እኮ ነው የለውም።
ለማት ስጫት።
አዎ ልጅሽ እሷ ናት ነው ይሄ እራት ይሆናል።
እኔ ከልጆች መዝናናት ለምጄ ጎረቤት ሰፈር ምናምን ትቻለሁ። ውሎ የከነሱ።
አዳርሽም ከኛ ውሎሽም ከኛ።
አዳር ከባለቤቴ ምን ነው ቤቴ።
ሌላ ትኩሳት ያለሽ
እዚህ ጋር ሌላ
ይሳቅሽን ይሁን ሳቄ መልሽ።
መልሼ እኮ ነው።
ሰላም ሰላም፣ ውድና የተከበራችሁ የማማ ጨቤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ አንድ 15 ደቂቃችሁ ለእኔ share አድርጎኝ please፣ እስከ መጨረሻ እዩት። ዛሬ እንዴት ነው እናቴን ትንሽ አሞብኛል ያልኳችሁ ባለፈው እና የሆነ ህመም ይዟታል ማለት ነው። እሱም በጣም አስቀያሚ፣ በጣም መጥፎ፣ ጭንቀት የማይፈልግ፣ ደስታ ብቻ የሚፈልግና እሷን ማዝናናት ፈለግኩኝ ማለት ነው። ህመሙን መጨረሻ ላይ እነግራችኋለሁ ምን እንደሆነና ግን እስከ መጨረሻ እዩት። ይህንን ቻናል ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቪዲዮዎቼ ወደ ታች እየወረዱ ነው እና ከፍ ከፍ እንዲሉ like ኣችሁ ያስፈልገኛል እና subscribe ኣችሁም ያስፈልገኛል። Please እርዳታችሁን እፈልጋለሁ። Viral እንዲወጣልኝ እፈልጋለሁ። ብዙ ደክሜበታለሁኝ እና ይህንን ቪዲዮ like ማድረግ እንዳትረሱ ማለት ነው። ቤተሰቡ ደከመኝ። እንደምታዩት ይኸው ዶሮዋ ታረደች። ከዛ ገነጣጠልናት። ቆዳውን ስለማንፈልግ እኛ በሞቀ ውሃ ምናምን አይደለም እንትን የገነጣጠል ነው ማለት ነው። ከነ ቆዳውን ያነሳናት እኔና ጓደኛዬ ጀሙናት ማለት ነው። እና ከዛን ብልቷን ደግሞ እንደዚህ መቆራረጥ ጀመርን። የምንሄድበት ቦታ አለ፣ አሪፍ ቦታ ነው። አላማችን እናቴን ማዝናናት ነው። እሷ ካለችበት ነገር ማውጣት ነው። እና አገራችሁ ገብታችሁ እንግዲህ እናንተም እናታችሁ ምናምን እንደዚህ ለመንከባከብ ያብቃችሁ። በጣም ነው መወዳችሁ ማከብራችሁ። እና ከዛን ብልቷን እንደዚህ ማወጣጣት ጀመረ ማለት ነው። ከዛን እላችሁ ጨረስን። ከዛን አሁን 12 ብልት ካወጣችሁ በኋላ ደግሞ ያው ብዙ ስለሆነን እንዲህ ቆረጥ ቆረጥ እያደረገ እናስተካክለዋለን ማለት ነው ውዶችዬ። የትም እንዳትሄዱ አብራችሁን ሆኖ እስከ መጨረሻው ተከታተሉን። ደስ የሚል ጊዜ ይኖረናል። ዶሮዋን በደንብ ብጥብ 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 አድርገናት ደግሞ እንገናኛለን ማለት ነው። ዶሮ ያው በደንብ መታጠብ ስላለበት ሰዓት ይወስድብናል። ያንን ደግሞ ከእናንተ ጋር ማሳለፉ ያው የእናንተን ጊዜ መሻማት ይሆናል ማለት ነው። በደንብ አጥበናታል። ያው እንደምታዩት የቅድሙን ጽዳትና የአሁኑን ማስተያየት ራሱ ትችላላችሁ። እዩት፣ ስናሸተው ራሱ የሎሚ ሽታ፣ የጨው ሽታ፣ የምናምን ሽታ ነው። የዶሮ ሽታ በአጠቃላይ ሂዷል ማለት ነው። እና ከዛን እንደዚህ ልቅልቅ አድርገናት እናስቀምጣታለን ማለት ነው። ይህ ደግሞ ነገው ላይ ማታው ላይ ነው። ፍሪጅ አስገባን፣ እሱን በረዶ ክፍል ገሸላልጠን ከዛ ሽንኩርት ማዘጋጀት ጀመረ ማለት ነው ውዶቼ። እና እዩት ሽንኩርቱ ብዛቱ፣ ዶሮ ትንሽነቱ፣ ምን ማድረግ ይቻላል? የኑሮ ውድነት እንደዛ ነው። ሽንኩርት ነው የሚያስበላን።
ከዛ እንላችሁ ጣድ ነው ማለት ነው። እናላችሁ ቤተሰብ ስንጥደው ብቻ ነው ያያችሁ፣ ሲከተፍ ምናምን ያላሳየንበት ምክንያት ብዙ ስለሆነ ወስደን ውጭ ላይ ነው ያስፈጨ ነው ማለት ነው። እኛ ሀገር ላይ ሽንኩርት ይፈጫል፣ ኪሎ 5 ብር እና 10 ኪሎ ነበረ። 1 ኪሎ አስቀረንና 9 ኪሎ ሽንኩርት ለአንድ ዶሮ ተከየሉ يا حبيبي። አረብ ሀገር ላይ ለአንድ ዶሮ ግማሽ ራስ ሽንኩርት፣ እዚህ ግን 100 ኪሎ البصل الواحد دجاج يا حبيبي። እንደዚህ ነው በቃ ኑሮ። ከዛን ዘይቱን አደረግነው ምናምን 1 ኪሎ ምንድን ነው 1000 ኪሎ ሽንኩርት ለአንድ ዶሮ። አይ ኢትዮጵያ። እና ጓደኛ አገዘችኝ፣ በቃ ደከመኝና አገዘችኝ። እኔ ነኝ የሰራሁት ሙሉ ዶሮ ነው፣ እሷ ምንም አላደረገች። ከዛንላችሁ በርበሬውን ምናምን ነገር ንጽት ያለው ምናምን የውላችሁ edit ላይ color ነው መሰለኝ። በርበሬው በጣም ቀይ ነው እና እንደዚህ ማቁላላት ጀመርኩኝ። ነጭ ሽንኩርት አደረግኩበት። ቅንጭብ ቅንጭብ እያለ ስለሆነ ነው እንጂ ጥብስ ካለ በኋላ ነው ይህንን የሚያደረግ ነው። በጣም ደከመኝ እናንተ፣ ማውራት ለካ ያደክማል እና በጣም ነው የደከመኝ። እንግዲህ እንደዚህ ራሱ እያያችሁ ማለት ነው like ማድረጋችሁን እያስታወሳችሁ እያስተዋላችሁ፣ ከዛን blender ኡንም ልቅልቅ አድርጌ የሽንኩርቱን እጣቢ የነጭ ሽንኩርቱን አደረግኩበት። ቲማቲም እነዚህ ሁሉ ተፈጭተዋል። እንግዲህ ቲማቲም አይገባም ዶሮ ላይ የሚል አይጠፋም እና የሁሉም ሙያ እንደየራሱ ይለያያልና ቲማቲሟንም ጨመር አደረግናት። እዩት ብቻ ብዛቱ ማለት ነው። የዶሮ ትንሽነቱን ደግሞ እዩት። ደስ የሚል ጊዜ አብራችሁን ታሳልፋላችሁ። እና ሽንኩርቱ በሰለ፣ ቁሌቱ ደረሰ፣ ዶሮአችንን አደረግን። እንግዲህ 1000 ሽንኩርት ለአንድ ዶሮ እንግዲህ አሁን fight ይገጥማሉ ማለት ነው። አብረው ይዋሃዳሉ። እዩ ስናሳዝን እንደው ምን ማድረግ ይቻላል? መሞት ይሻላል፣ ማልቀስ ይሻላል፣ መሳቅ ይሻላል። እንግዲህ አይ ባለን አብቃቅተን መሳቅ ይሻላል እና አዋህደን ሽታው ግን አትጠይቁም። ከዛ አሁንም ዘግቼው ምናምን ነገር ነው ውሃ እያደረግን ያለው ላይ በላይ ምናምን አይደለም። እሺ ቅንጭብ ቅንጭብ እያደረግኩኝ እያሳየኋችሁ ነው። እንግዲህ ከደንኩትኝ፣ አሁንም ከፈትኩትኝ፣ ደረሰ። ያው እንደምታዩት በስላለች፣ ብዙ ተንተክትኳል። ከዛ ንላችሁ ከኖር ጨው ምናምን እናደርጋለን ማለት ነው። አሁን ለመውረድ ደርሷል። ይኸውላችሁ አያችኋት። በቃ ሁሉ ነገር አሁን جاهز ነው ማለት ነው። ቀጣይ የሚሆነው ምንድን ነው? እንጀራ መጋገር። ወደ ኩሽና አመራን። እንጀራችንን ሊጣችንን አብሲት ተጥዶ ነበረ። ከዛ ንላችሁ ምጣድ ይሞቃለች። አሁን እንጀራ እናፈሳለን ማለት ነው። ቤተሰብና ድግስ በሉት በቃ ድግስ። እናቴን ለማዝናናት ነው እንዳልኳችሁ፣ የሆነ stress ውስጥ ናት፣ ጭንቀት ውስጥ ናት። እሷን ለማዝናናት ነው። መናፈሻ ምናምን ቦታ ነው የምንሄደው። ግን ደግሞ ህመሙን በኋላ ላይ ነግራችኋለሁኝ። በያላችሁበት ምናምን ዱዓ አድርጉላት። ብዙዎቻችሁ ደግሞ እናትሽን አስመርምሪያት ትክክል አይደለችም ምናምን ስትሉኝ ነበርና በስተመጨረሻ ምን እንደሆነ አውቀነዋል ማለት ነው። አብራችሁን ሆኖ ትሰሙታላችሁ። እንጀራው እንዴት ነው አሰፋፊ እና አይኑን ምናምን እንዴት አያችሁት? ጎበዝ ነኝ፣ ባለሙያ ነኝ አይደለውም? ከ10 ስንት ትሰጡኛላችሁ? እሱንም ምናምን ነገር አስቀምጡልኝ comment ላይ እና እንቁላል ምናምን እንቀቅላለን። ሰብ እንቁላላችን ደረሰ፣ እንጀራችንን ጨረስን። ከእናቴ ጋር መላጥ ጀመርን። ሳሎን ይዤ መጥቼ ማሚም ልጄም እየላጠች ነው እና ደስ የሚል ጊዜ እናሳልፋለን። ከዛ ልጬ ጨረስኩኝ። ያለን የቀረው እንትን ዶሮ ውስጥ ወስዶ መጨመር ነበረ። እናትና ልጅን አገናኝተናል ማለት ነው ቤተሰብና በቃ እስክበላው ምናምን ነገር ጓጉቻ
እናላችሁ ቤተሰብ። ማማ እያለበሻ ነው ማቲ። እኔ already ልብሴን ቀይሬ ያለውኝ። እንጀራው ቅድም የጋገርኩት ይኸው፣ ወጡም ይኸውና። ከዛ ላስቲክ አለ። ማማ ልብስ እየለበሰ ለቂያት ለቂያት። እሺ ትምጣ። በዚህ በኩል በዚህ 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 ነይ ነይ ነይ። አሁን ስንቃችንን እናዘጋጃለን። እኑ ተዘጋጀሽ? ለባብሻ ለባብሰሽ ምናምን ነይ። አሁን ውጪ ነው የሰራነውን ምግብ ምናምን ነገር የምንበላው ማለት ነው። ደስ የሚል ቦታ አብረን እንሄዳለን። ባጃጅ ጠርቻለሁ። አሁን ስንቃችንን እናዘጋጃለን ማለት ነው። ቤተሰብ like፣ share፣ subscribe እያደረጋችሁ አበረታቱን። ይህ ቻናል ደግሞ በጣም ቀዝቅዟል ቀዝቅዟል እና ሙቷል። ፈልጌው ነው። Like አድርጉ፣ ባላ like አድርጉ፣ በእግዚአብሔር like አድርጉ። ያው ልመና ገባውኝ እና የ like ብዛት ካለው ቪዲዮ viral እንዲወጣ ስለሚያደርግ ነው እና like አድርጉልኝ። እና አሁን ምግባችንን እናደርጋለን ማለት ነው። እንካ እንካ አፍንጫ እንካማ።
አንቺ እኔ ሳሳት አድርገኝ።
እንካ። እሺ ተሳሳትም ያዘው።
ልደብልቀው አንድ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
እንዴት ናችሁ ልጆች? ሰላም ናችሁ ወይ? ደህና ናችሁ? እኛ አለንላችሁ።
ዛሬ ልንሄድ ነው? ዛሬ የት ልንሄድ ነው?
Walk ልንበላ።
Walk ልንበላ ነው? ዶሮ ልንበላ ነው? Walk ልንበላ?
Walk ም ዶሮም ልንዝናና ነው የምንሄደው።
እሺ። እና ውጪ ነው ዛሬ የምናሳልፈው። እንደምታዩት ፀሐይ እየገባች ጊዜ አብረን እናሳልፋለን። አብራችሁን ሁኑ ማለት ነው። ነይ ካሜራማን ሹራብ ልስጥህ። ምንድን ነው ምን ተፈጥሯል ምናምን እያላችሁ እየተጨነቃችሁ ነው፣ ይገባኛል። እናቴን በጣም እንደምትወዷት አውቃለሁ። ቦታው ላይ ልንሄድ ያው አሁን ባጃጅ ውስጥ ገብተናል። ቤተሰብ ጉዟችንን ጀምረናል። ፀሐይዋ ምናምን አይታችኋታል። በጣም ነው የምታምረው። ሰዓት ምናምን ነገር ገድለን የወጣ ነው አውቀን ነው ለመናፈስ ፈልገን እና ይሄ ማለት የከሰዓት ፀሐይ ነው እና በጣም ለመዝናናት ደስ የሚል ሰዓት ነው። የጠዋትና የከሰዓት ፀሐይ በጣም ወሳኝ ናቸው፣ ምርጥ ሰዓቶች ናቸው። እና አሁን ባጃጅ ውስጥ ነው ያለነው። ወደ ቦታው እየሄድን ነው። ከከተማ ወጣን የምንለው ታውቃላችሁ። እኔ በጣም አረንጓዴያማ ቦታ እወዳለሁ፣ ውሃ ያለ ቦታ እወዳለሁኝ። አሁን አስፋልቱን ይዘን ከዛ ደግሞ ወደ ገጠሩ ገብተናል። በጣም ርቀናል ካለንበት ቦታ። እዩት እንዴት አባቱ እንደሚያምርና ይሄ አይደለም የተጨነቀ የሞተ ይመለሳል ራሱ ብልስ ብልስ ስቀልድ ነው ደግሞ። እሺ። እና ቦታው ላይ ደረስን፣ መውረድ ጀመርን ማለት ነው ውዶችዬ። ቦታ እንምረጥ፣ መጀመሪያ ቦታ እንምረጥ። ነው እንግዳ ቦታ መምረጥ ጀመርን ቤተሰብና ውሃ እንኳን እዛ በላይ በኩል ያለው ነበረ ወራጅ ውሃ ያለውና አሁን ይሄንበት ቦታ ከውሃው ትንሽ ይርቃል እናላችሁ ቤተሰብ ቦታ መርጣለን። አሁን አብረን የሚሆን ቦታ እናት የወደደችው ቦታ ይሆናል ማለት ነው። እዛች ጋኛ ውሃውን እያየነው ነው እና ከተቀመጥንበት ቦታ ትንሽ ይርቃል። ምንም ማድረግ አንችልም። ከዚህ ደግሞ ለጀሊሲ ይባላል እና መስኖ ተቆርጧል። ለዛ ውሃውም ጠፈፍ ብሏል። እዚች ጋር መረጠን ማንጠፍ አለብን ብለን ምናምን ነገር እዚቹ ጋር ለመቀመጥ ማንጠፍ ጀመረ ማለት ነው ውዶችዬ። እና ህመሟ ምንድን ነው ምን ሆነች እያላችሁ ነው እየተጨነቃችሁ ነው። አሁንም በዱአ በጸሎት አስቡን። አላህ ይህንን ህመምን ነቅሎ ከውስጧ እንዲያወጣላት በዱአችሁ አስቡን። ከዛን ቦታውን ካነጠፍን በኋላ ምግቡን እንደዚህ ከባጃጅ ውስጥ ማወጣጣት ጀመርኩኝ ማለት ነው ውዶችዬ። አብራችሁን ሁኑ፣ የትም እንዳትሄዱ። ፈታ ዘና ነው የምንለው።
ቤተሰብ ቦታችን ደርሰናል። ወንዝ አካባቢ ፏ ብለናል። እናንተም ፏ በሉ።
አሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። እናንተም ከእናቶቻችሁ ከቤተሰብ እንደዚህ ፏ በሉ። ቢስሚላህ ወደ ሀገራችሁ ግቡና እንደዚህ ፏ በሉ። እናንተም ለቤተሰብ አዝናኑ። እማማ ጨቤ እኔን እንዳዝናናች እናንተም ቤተሰቦቻችሁን አዝናኑ። በሰላም ድረሱ። ኑ በሰላም ሀገራችሁ ኑ። በሰው ሀገር ይበቃችኋል። በሰው ሀገር ምንም ማድረግ የለም። በሀገር ላይ ነው ማድረግ። እዚህም ስራ አለ ጠንክሮ ከሰሩ። ከአረብ ሀገር የበለጠ ሀገራችን ጠንክሮ ከሰሩ ስራ አለ። ኑ ግቡ፣ ይበቃችኋል። አላሁመ ሰሊ
ያው ይሄንን እንዲህ ልበሽና ፈታ በይ። ኑ ቁጭ
ቁጭ በሏ። ኑ ኑ ቁጭ በሉ። ማማ ነይ፣ ማሚዬ ነይ፣ እናቴ ነይ፣ እናቷ ነይ። ምንድን ነው የያዘችው እጇ ላይ? ልትለቅምልን ነው። ጫካ ሄደች፣ እግሩ ጫካ ሄደች።
ጀርባ ግንብ ነው። እዚህ ቆሻሻ ማራገፈን
ዝም ብላ መጓዝ ነው እንጂ።
ማማ ስሚ ስሚ፣ ወይኔ ጉዴ፣ ውሃ እኮ አለ እዛ።
ኧረ ዝም ብላ ሄደች።
ተለቃጠቅም ቆሰቆሰች፣ አልመለስም።
ሄደች ቀልብ
ውጣ፣ እኔ ነኝ አልተቀደደም። ሂድ ሂድ፣ ጀርባ እጅ ይኸው ይኸው እዚህም አለኝ፣ ይዘናል።
ይኸው አለኝ ውሃ።
እስቲ እናታችን አንድ አንድ
ይከፈት።
ማዳችሁ ሰፊ ይሁን።
በይ አንድ ሁለት ሶስት
አራት አምስት እሷ።
እሺ ይሄንንስ?
ምንድን ነው እንብላበታ?
ከዛ እንዲህ ብስት ነው የተቆረጥክ ነው ላይ። አለች ማቲ። እንዲህ እንዲህ በይ፣ እንዲህ ቁጭ በይ፣ ና ፈታ በይ። አንተ እንደዚህ ቁጭ በይ።
አልችልም።
ና ና፣ ትችላለህ።
አልችልም።
ትችላለህ።
መብላት ነው የምፈልገው። አትረብሽኝ ነው።
እኮ እንደዚህ ይመችሃል። ለአንተ ብዬ ነው እኔ።
አጉርሰኝ ፍንጭት አጉርሰኝ ፍንጭት ስሞት ፍንጭት አጉርሰኝ። አሁን ብቻ።
እኑ ምን እስቲ እንቁላል ትበላለህ?
እኔ አጠገብሽ አይደለም።
አይ ለራስ ያዘጋጀሁት ኢክራም አጎረሰች።
የጎራ መጨረሻ በላ።
ላጉርስሽ።
እንቁላል አጉርሶ ተፈለዋል።
እና ውዶችዬ እና ያመማት ህመምን አሁን እነግራችኋለሁኝ ማለት ነው ውዶችዬ። እና በጣም ቆሻሻ በሽታ፣ በጣም መጥፎ በሽታ፣ ምግብ የምትመርጡለት፣ ቦታ የምትመርጡለት፣ ሰው የሚመርጥ፣ መናደድን የማይፈልግ፣ ዘና ብቻ ማለትን የሚፈልግ፣ ረሃብን የማይፈልግ ህመም ነው። እና ጠርጥራችኋል፣ ምን እንደሆነ ገብቷችኋል ብዬ አስባለሁኝ። እና እናቴን እኔ ይህንን ህመም እንዳለባት ሲነግረኝ ዶክተር መሬትና ምድር፣ ምድርና ሰማይ መናገር አቃተኝ አሁን ራሱ። እና ምድርና ሰማይ ተሰንጥቃ ብትውጠኝ በጣም ደስ ይለኝ ነበረ። በጣም ነው የደነገጥኩት። በጣም ብቸኝነት ተሰማኝ። ለምን ስለማውቀው ሰውን አስታምሜ አውቃለሁኝ። ይህ ህመም ምን እንደሆነ አውቃለሁ። ምን አይነት ነገርን እንደሚፈልግ አውቃለሁኝ። እና እኔ ነኝ ደግሞ ለእናቴ ያለኋት የመጀመሪያ ልጅ ነኝ። ኃላፊነት ያለብኝ እኔ ነኝ። እንደ ልቧ መስራት አትችልም። የትም መንቀሳቀስ አትችልም። በጣም የሆነ ገደብ ምናምን ነገር አለው። በቃ የሀገር ቤት ኑሮን ደግሞ ታውቁታላችሁና በቃ አልኩኝና ደበረኝ፣ የሆነ ትንሽ ከፋኝ ምናምን፣ ግን አልሐምዱሊላህ እዚህ ደረጃ ደርሰናል። እስካሁን እኔ ጋ ናት። ወደ ሀገር ቤት ራሱ አልተመለሰችም ወደ ገጠርና እኔ ጋ ነው ያለችው። ህመሙ ምንድን ነው? በቃ ስኳር በሽታ ታማሚ ናት ብሎ ምናምን ነገር ነገረኝ ማለት ነው ዶክተር። እና ለዛ የምንከባከባት እኔ ነኝ። ዩቱብም ላይ ትንሽ የቀዘቀዝኩት፣ በቃ የማልሰራውም ብዙ ጊዜ የማታዩ ምናምን ነጻም ያልሆንኩት ምናምን በዚህ ምክንያት ነው። እና ይሄ ሁሉ አስጨነቅኳችሁ መሰለኝ። በቃ በጣም ነው የምንወዳችሁ የምናከብራችሁ። Like፣ share፣ subscribe ማድረጋችሁን አትርሱ።
ልስትሽማ ልስትሽ ወይ ይሄ ወገቡ እኮ ነው የለውም።
ለማት ስጫት።
አዎ ልጅሽ እሷ ናት።
አይደለም ስጫት።
ሌሎች እሰጣታለሁ።
ጀም እያወራሽ።
ቢስሚላ በጣም ነው የጠገብኩትኝ ቤተሰብ።
ወደ ሊተረተር ነው እኔ።
እቺን ብቻ ጉረሽ ነው።
ተይ ተይ ተይ።
ዘይት ብቻ
የለም ደረቅ ነው።
ወገኖቼ ጠገብኩ በጣም በላሁ። ቅቤ አበዛሽበት።
እና ቤተሰብ ለዛሬ የነበረን ቪዲዮ ይሄንን ይመስላል። ቦታውን እንደምታዩ ጨረቃ አለ እዛ ጋር ከፊታችን፣ እንደገና ደግሞ
ሲያምር ግን
ቦታው በጣም ነው ደስ የሚለው እና ዘና ፈታ ብለናል። እናንተም ለሀገራችሁ ምድር ያብቃችሁና ዘና ፈታ ለማለት ያብቃችሁ። ፀሐይዋ ስታምር እኮ አያችኋት፣ ኧረ ያበደ ነው። እና ለሀገር ምድር ያብቃችሁ፣ ለሀገራችሁ ያብቃችሁ። ሰርታችሁ ተለወጡ፣ ሁሉም ነገር ይሳካላችሁና ከቤተሰቦቻችሁ ጋር እንደዚህ ወጥታችሁ ለመግባት ያብቃችሁ። ተዝናናችሁ አይደለ?
ጊዜ የነበረውን ለመናገር በተለይ ከቤተሰብ ጋር ተሰባስቦ ምናምን በጣም በጣም ደስ የሚለው።
ማሳለፍ
ደስተኛ ነሽ?
አዎ።
ዋናው የአንቺ ደስታ፣ እኛ ለምደነዋል።
ፊሪ።
ፊሪ።
ወዮ ወዮ።
ቸግሮናል። Like፣ share፣ subscribe አድርጉ ቤተሰብ።
እንወዳቸዋለን።
ቪዲዮአችን viral እንዲወጣ like አድርጉ please።
Like፣ share፣ subscribe አድርጉ። እሺ ወገኖቼ እወዳችኋለሁ።
ሰላማችሁ ይብዛ። አሁን እቃችንን እናነሳሳ ወደ የሀገራችንን ዘፈን እየዘፈንን ወደ ሰፈራችን እና በላን ጠጣን። አሁን የቀረን ወደ ቤት መሄድ ነው። እናቴ የልጄን እንደዚህ መሸከም ትወዳለች፣ ግን ልጄ እኮ አትፈልግም እንደዚህ የሚሸከማት ሰው ምናምን። ውጪ ናፍቋት ስለነበረ በእግሯ ረመድ ረመድ ብትል ደስ ይላታል። ያው በቃ ያነጣጠፍናቸው ምናምን ነገር አነሳሳን። ልጄ ግን አልገባም አልገባም ምናምን ብላ በግድ ነው አንዴ ወደዛ ትሄዳለች፣ አንዴ ወደዚህ ትሸዋውደናለች። በስተመጨረሻም ግን በቃ ተሸከማት አስገባቻት ማለት ነው ውዶችዬና አሁን ጉዟችን ወደ ቤታችን አትሄድም እንዴ? ና እና ቤተሰብ እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛልን። መሽቷል፣ ወደ ቤት መግባት ስላለብን ሄደናል። ቻው ቻው፣ bye። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ና ካሜራ
እዛ ይቀመጥ፣ እዛ ይቀመጥ፣ ስልኩ እዛ ይቀመጥ።
ኦ ጊዶ ፈላ ቆማ አባ።
ነው ማንም።